ሰላም ሰላም ጓደኞቼ፣ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ደህና ናችሁ? ሁሉ ሰላም፣ ስራ፣ ጤና፣ ህይወት እንዴት ይዟችኋል? አለን እኛ ጋር ክብሩ ይስፋ ለድንግል ልጅ። እንዴት ናችሁ? መቅዲ ነኝ ከሰላምና ፍቅር ዩቲዩብ። ጓደኞቼ like፣ share፣ subscribe አድርጉኝ። ዛሬ ለየት ባለ እና በቆንጆ ምግብ ይዤላችሁ መጥቻለሁ። አሰራርን ይዤላችሁ መጥቻለሁ። ይሄን ይመስላል። በጣም ቆንጆ ነው። ያው አረቢያን ባልበላም እኔ ግን ያው ቤተሰቦቼ ይወዱታል። ጠይቄ ጠይቄ አስተያየታቸውን ጠይቄ ነው ብዙ ጊዜ ምግብ የምሰራው ማለት ነው። ሁሌ ምግብ ሳቀርብላቸው እኔም የማልበላው የምቀምሰው ከሆነ ያው ቀምሼ ራሴ ጠይቃለሁኝ፣ አውቀዋለሁኝ። የማልቀምሰው ከሆነ ደግሞ ጠይቄ እንዴት ነበር፣ ምን ጎደለው፣ ምን አነሰው ምናምን ብዬ እጠይቃለሁኝ ማለት ነው ማዳሜን። እና ጓደኞቼ በጣም ቆንጆ ነው፣ ወደውት ምሳ ነበር የሰራሁትኝ። በጣም ቆንጆ ነው እና ይሄን ይመስላል ጓደኞቼ። ወደ አሰራሩ እንሄዳለን። በመጀመሪያ ሽንኩርታችንን እንከትፋለን። ሽንኩርታችንን በደቃቁ ሳይሆን በትልልቁ በመካከለኛ size ማለት ነው። ደቅቅ አድርገን መክተፍ የለብንም፣ ቶሎ እንዳይሞትብን ማለት ነው። ሽንኩርቱ መሞት የለበትም እምላችኋለሁ ጓደኞቼ። ግን ከሁሉም በፊት ምን እናደርጋለን? እንትናችንን ሩዛችንን እናጥባለን። ሩዛችንን አጥበን በደንብ አጥበን ያው basmati عيش ነው፣ basmati ነው፣ basmati عيش ኡን ማለት ነው። በደንብ እናጥበዋለን። ካጠብን በኋላ በንጹህ ውሃ በቀዝቃዛ ውሃ አቼቶ እና ትንሽ ጨው አድርገን እንዘፈዝፈዋለን ማለት ነው። ምግባችን እስኪደርስ እስከ ሩዙን እስከምንጨምርበት ጊዜ ባለው ጊዜ ድረስ ማለት ነው። እና ከዛ ረቢያኑን ደግሞ ያው ሽሪሙን ማለት ነው ወይም ረቢያኑን እሱንም እንደዚሁ በደንብ ጓንት ለብሰን እናጥባለን። ለመቅረጽ ስለማይመቸኝ እያጠብኩ ምናምን አላሳያችሁም ማለት ነው። ያው ይሄን ማድረግ ማንኛውም ሰው አያቅተውም ብዬ ስለማስብ ነው። እና ሽሪማችንን በደንብ እናጥባለን ረቢያኑን ማለት ነው። ካጠብን በኋላ እሱንም በአቼቶና በ خل ማለት ነው። በ خل ና በምንድነው ስሙ በ black pepper ማለት ነው እንዘፈዝፈዋለን። ውሃ ሳናረግ በሱ ብቻ ማለት ነው። ከዛ እሱን እንዘፈዝፍና በዚህ እንደምታዩት ሽንኩርታችንን እናበስላለን። ሽንኩርቱ brown እስኪሆን ድረስ መብሰል አለበት። ውሃ ጠብ እያደረግን እናበስላለን ማለት ነው ጓደኞቼ። ይኸው እንደምትመለከቱት እንደዚህ ጠብ እያረኩኝ ውሃ ነው የማበስለው። የዶሮ ስንሰራ የዶሮውን ቃና ታውቁታላችሁ፣ የሽንኩርቱ taste ምን አይነት taste እንደሚኖረው እና ያን taste እንዲይዝልን እዚህ ጋርም ስንሰራ እንደ ዶሮ በደንብ ባናሸውም ግን brown እንዲሆንልን እያሸን እያሸን እናበስለዋለን። ከዛ ዘይታችንን ጨምረናል። አሁን ያው እንደምታዩት ረቢያኑን በእንደዚህ የቀላው እንትኑ ነው። እሺ አቼቶና በ black pepper ስለዘፈዘፍኩትኝ በመጨረሻ ላይ አጥቤ እንደዚህ ሲጨምረው እንደዚህ አይነት color ያመጣል ማለት ነው። ቀላ የማለት ነገር አለው። እና ጓደኞቼ ያው እንደምታዩትኝ shrimp ን ጨምሬ ያለሁኝ shrimp ኡን የባህር አሳ ማለት ነው። የባህር አሳ ነው። እኔ ያው ሰዎች ይወዱታል፣ እኔ ግን አልወደውም። በፊት ላይ በጣም ነበር የሚያስጠላኝ፣ እንደውም ሽታውን ላይ ያስጠላኝ ነበር እንኳን ለመብላት ማለት ነው። ያው አሁን ደግሞ አረብ ሀገር ስንሆን የማይለመድ ነገር የለም። በመስራት እንለምደዋለን ስራውን፣ ባንበላም ግን ስራውን እንለምደዋለን ማለት ነው። እና ጓደኞቼ ይሄን ይመስላል። እዚህ ጋር ቅመማ ቅመሞቼ ማለት ነው። ከሙን አድርጌያለሁ። ከሙን፣ كزبرة powder፣ ከሙን powder፣ lemon powder፣ lemon ኡ የተፈጨው ማለት ነው። ሄል ትንሽ አድርጌያለሁ። ትንሽ እርድ አለው። እንዲሁም ደግሞ mix ቅመም አለኝ፣ mix بهارات ማለት ነው። Mix ኡ አለኝ። ከእንደገና ካሪ አለኝ። ካሪ አርጌ ቀላቅለዋለሁ ሁሉንም ያለኝን ቅመም ማለት ነው። እና የቅጠሉ አለ፣ ቅጠሉ እንደምታዩት ቅጠሉን አርጌ ያለው እና ደግሞ ሄል ያልተፈጨውን ሄል ማለት ነው።
እሱንም በፍሬ አንድ አራት ፍሬ አድርጌያለሁ እንደምትመለከቱት ማለት ነው ጓደኞቼ። ሽታው በጣም ደስ ይላል። የቅመማ ቅመሙ ሽታ፣ ያው እኔ ቅመማ ቅመም በጣም ነው የምወደው እና ቅመም አስገዛታለሁ። ቅመም በጣም ነው ምግባችን እንዲጣፍጥልን እና የራሳችን taste እና በቃ ማለት የራሳችን የሆነ ነገር እንዲኖረን፣ ሙያውም የራሳችን የሆነ taste ኡም ተወዳጅ እንዲያደርግልን ቅመማ ቅመሞችን መጠቀማችን በጣም ወሳኝ ነው። እኔ ቅመም እወዳለሁ ማለት ነው ጓደኞቼ። እና በዚህ መልኩ እንደዚህ እየከደንኩኝ እየከደንኩኝ በዚህ መልኩ የሽሪሙ ውሃ እስኪጠፋ ድረስ በዚህ መልኩ አቁላልቸዋለሁ ማለት ነው ጓደኞቼ። ይሄን ይመስላል፣ ተቁላልቷል፣ ውሃው ጠፍቷል። Normal እንደተጠበሰ ሆኖልኛል። ያው አሁን እንደምታዩትኝ ደግሞ ቲማቲሜና ነጭ ሽንኩርቴን ፈጭቼዋለሁ። ያው ቲማቲሙን አዳቀቅ አድርጌ ነው የከተፍኩት። ነጭ ሽንኩርቱንም ጨፍልቄ ያለሁኝ ማለት ነው። እንደዚህ ጨፍልቄዋለሁኝ። ከዛ ይሄን እናመሳስላለን እስኪበስልልን እናበስላለን ማለት ነው። ይሄንም አድርገን ጓደኞቼ ተወዱታላችሁ። በነገራችን ላይ ይሄን በሁለት አይነት መስራት ትችላላችሁ። እኔ ዛሬ የምሰራው ማሽ የሌለውን ነው። ማሽ ያለው አለ፣ ማሽ ማድረግ ትችላላችሁ። ምንድነው ጓያን ምን ነበር የሚባለው? ቦሎቄ ማለት ነው። በቦሎቄ መስራት ይቻላል። ዛሬ ግን ያለ ምንድነው የምሰራው? ያለ ቅጠላ ቅጠልና ያለ ቦሎቄ ነው፣ ያለ ማሽ የሌለው ማለት ነው የምሰራላችሁ። በቀጣይ መሽ የሚገባበትን እሰራላችኋለሁኝ ጓደኞቼ። ቅጠላ ቅጠሉን የሚከተፈውን አድርጌ እሱም በሌላ ቪዲዮ ይዤላችሁ እመጣለሁ። ያም በጣም ቆንጆ ነው፣ በጣም ቆንጆ ነው። ያም ይሄኛውን ያው አንዳንዴ ቤት ውስጥ ከሌላችሁ ምንም ነገር እንደዚህ መስራት ይቻላል። ማሽም ከሌለ ቅጠላቅጠሉም ከሌለ በባዶ መስራት ይቻላል። ተወዳጅ ነው በሁሉ። እና ይህን ይመስላል ጓደኞቼ። ቃሪያና ሎሚ አድርጌያለሁ፣ ደረቅ ሎሚ። ሎሚውን ውስጡ እንዲገባና ጣዕሙ እንዲወጣ ማለት ነው። በቢላ አጥባችሁ ወጋ ወጋ አርጉትኝ። ብስት መበሳት አለበትኝ ወደ ውስጥ እንዲገባ ማለት ነው። እና እንደዛ አድርገን ነው ማብሰል ያለብን። ትንሽዬ እንዲቀላ አልፈልግም። አንድ ማንኪያ የሚሆን ቲማቲም ሳልሳ አድርጌያለሁ። የቲማቲም ሳልሳ ትንሽዬ ነው፣ ምክንያቱም መቅላት የለበትም። ትንሽ ቢጫ እንዲሆን እንጂ ቀይ መሆን የለበትም ማለት ነው። በጣም ነው ደስ የሚለው ሽታው። ቤታችሁን መለወጥ አድርጋችሁ መስራት ስትፈልጉ አንዳንዴ ብዙ ጊዜ ለወጥ ያለ ስራ ስንሰራ፣ የተለየ ስራ ስንሰራ ሰዎቻችን ደስ ይሏቸዋል፣ ይወዳሉ። እንደዚህ የፈጠራችሁም ራሳችሁ ስትሰሩ የሆነ ነገር ላይ አየት አየት አድርጋችሁ ስትሰሩ በጣም ነው የሚደሰቱት ማዳሞቻችሁ ማለት ነው። እኔ እንደመጣሁኝ አካባቢ ነው፣ እንደመጣሁ አካባቢ አንድ ወር ራሱ አላሳየችኝም። ማለት ስትነግረኝ እጽፋለሁኝ፣ እንደዚህ እየጻፍኩኝ ይዛለሁኝ። ከሰው ቤት ምናምን ሲሄድ አሰራራቸውን ጠይቃለሁኝ። እንደዛ እያረኩ ነው የምሰራው ብዙ ጊዜ። ይሄኛው እንትን ቅቤ ነው፣ pure ነው፣ pure butter ነው፣ normal የተነጠረ ቅቤ ማለት ነው። በጣም ነው የሚጣፍጠው። በየትኛውም ነገር ላይ አድርጋችሁ ብትመገቡትኝ በጣም ነው የሚጣፍጠው። እኔ ይሄን ሁሌ ነው የማስገዛትኝ። በተለይ መችቡስ ላይ ይሄን ብታደርጉት በስመ አብ የእውነት ነው የምላችሁ፣ በጣም ነው የሚወደደው። እኔ ቤተሰቦቿ ሁሉ ነው መችቡሴን የሚወዱትኝ። በፊት ላይ ያን ያክል ነበርኩ፣ ግን ሰው እንዳልኳቸው ሰው ጋር ሰው ቤት ሲሄድ ምናምን የሚጨምሩትን ነገር አያለው። በጣም ነው ምግብ ማብሰል የምወደውና አያለው። ሰው ቤት ሲሄድ ምናምን ምግብ ሲሰራ አያለሁኝ፣ ምንድነው የምትጨምሩበት እያልኩኝ እጠይቃለሁኝ። እና በተቻለኝ መጠን ሰዎችን ለማስደሰት እሞክራለሁኝ አቅሜን። ደስተኛ ሆኖ ያ ሰው ደስተኛ ሆኖ እንዲበላው ነው የምፈልገው የሰራሁትን ምግብ እንጂ ሰርቼ የምን ግድ የለሽ ስራ ሰርቼ እንዲደፋብኝ አልፈልግም ምግቤ። እና በተቻለኝ መጠን በጥንቃቄና ለማጣፈጥ እጥራለሁ። እግዚአብሔር ይመስገን ምግቤንም ይወደድልኛል። ጓደኞቼ እናንተም ትለወጡበታላችሁ ብዬ ያመንኩበትን ደስ ይላችኋል። እናንተም ቤታችሁ ብትሰሩ እንደዚህ ብዙ ጊዜ እናንተ ግዴታ ይሄ ስሪ፣ ይሄን እንትን ልበል ምናምን እያላችሁ እንትን ከምትሉ እናንተም አንዳንዴ አዲስ ነገር ቤታችሁ ስሩ። ለየት ያለ ነገር ምግብ ላይ እንደዚህ በፊት እኔ በጣም አይ ነበር ዩቲዩብ ላይ ቲጂን በጣም ነበር ማያትኝ። ቲጂ የአረብ ሀገር ምግብና መጠጥ የምታዘጋጀው ማለት ነው ዩቲዩበሯን። እሷን በጣም አይ ነበረ። እንደመጣሁኝ አካባቢ በቃ ማዳም ላይ ማዳም ያስረዳችኝ ካልገባኝ እሷ ጋር ገብቻ ነበረ እና ብዙ ልጆችም አሉ፣ ግን ይበልጥ የሚገባኝ የቲጂ ነበረ። እግዚአብሔር ይባርካትኝ። የእውነት ጥሩታችን ናትኝ። እሷን አይ ነበረ እና ያው ከጊዜ በኋላ ግን ራሴም እያየሁኝም እየገባኝም ምን እንደሚወዱና እንዴት ቢሰራላቸው ደስ ይላቸዋል የሚለውን ነገር ከተረዳችኋቸው ያው ቀላል ነው። የአረብ ሀገር ስራ እንደኛ ሀገር አይደለም። የአረብ ሀገር ምግብ ማብሰል በጣም ቀላል ነው። ብቻ የምናደርጋቸውን ነገሮች መጠንቀቅና መመጠን አለብን ነው የምለው ጓደኞቼ። ከዛ በተረፈ ግን ምንም የሚከብድ ነገር የለም። ይኸው እንደዚህ እንደምትመለከቱትኝ ጨው አድርጌያለሁ፣ ማጂ አድርጌያለሁ። ያው ውሃን ከልሼው ነበረ፣ ውሃው ፈልቶልኛል። አሁን ሩዜን እጨምራለሁ ማለት ነው። ዘፍዝፌ የነበረውን ውሃውን በደንብ አጥቤ ጨውና አችቶ እንዲለቅላችሁ በደንብ ማጠብ አለባችሁ። ከዛ እንዳይኮመጥጥባችሁ ማለት ነው። ከዛ ሩዛችሁን ያጠባችሁትን በዚህ መልኩ መጨመር ትችላላችሁ። እንደዚህ ከጨመርን በኋላ ትንሽ ውሃችንን check አድርገን እንደምታዩትኝ እናቀላቅለዋለን። ያቀላቅለን ውሃችንን check ማድረግ አለብን። እሺ ጓደኞቼ፣ በነገራችን ላይ ውሃ እንትን እያላችሁ ባናት ባናቷ አትጨምሩ፣ ይቦካባችኋል ሩዙ ማለት ነው። እንዳይቦካባችሁ በእንትናችሁ በጭልፋችሁ check አድርጉ። አመሳሳያችሁ ምን ያክል ትንሽ ብዬ ብቻ አለፍ ካለ በቂ ነው። እና ውሃ ባናት ባናቱ የምትጨምሩ ከሆነ ሩዙ እዛው ይቦካባችሁና ለመብላት ራሱ ያስጠላል፣ ለእናንተም ለማቅረብ ያሳፍራችኋል። ውሃችሁን መጥኑ። እሺ ጓደኞቼ፣ ውሃ መመጠን አለባችሁ እንዳይበዛባችሁ ማለት ነው። እንትን ቢል እንኳን ቀረት እንኳን ቢለው ያን ያክል በጣም ባይበስል ቅንስ አርጋችሁ ጋዙ ላይ እዛው እንትን የእሳት መከላከያ ሀዲዳውን አርጋችሁ ማለት ነው። እዛው ምድጃችሁ ላይ ማቆየት ትችላላችሁ። እዚህ ጋር ምን እየሰራው መሰላችሁ? ለሩዜ ማባያ የሚሆን ደቁስ ነው የሚባለው በዚህ በኩዌት ማለት ነው። ሌላ ሀገር እኔ እንጃ ምን እንደሚባል ሳሎና ብቻ ሳሎናም ያው እንደዛም ማለት ትችላላችሁ። ግን እኛ ጋር ደቁስ ነው የምንለው፣ ሳልሳ ማለት ነው የሩዝ ማባያ። እንደዚህ በረቢያንም ከሆነ መችቡስ ከሆነ የቲማቲም ሳልሳ ብቻ ይሰራል አይደል? ያ ማለት ነው። ይሄ እዚህ ጋር ነጭ ሽንኩርት በዛ አድርጌ፣ ምክንያቱም ቀይ ሽንኩርቱን አንድ ላይ ነው ከቲማቲሙ ጋር ምንፈጨው ጠብሰን መጀመሪያ ላይ ሰቁላላ አይታችሁኝ ይሆናል። በዚህ ድስት ሽርምሪ ከትፌ እንትን አድርጌዋለሁኝ ፈጭቼዋለሁ ከቲማቲም ጋር ማለት ነው። እና ነጭ ሽንኩርቴን አድርጌያለሁ። እዚህ ጋር ደግሞ black pepper አደርጋለሁ፣ فلفل أسود። ከዛ ከሙን በደንብ በዛ ማለት አለበትኝ እንዳያንስ ማለት ነው። እኔ በሻይ ማንኪያ ሞልቼ ነው የማደርገው። ምክንያቱም የራሱ ጣዕም አለው የዚህ የሳልሳው ማለት ነው። የራሱ taste አለው። ምንም አንጨምርበት የራሱ taste አለው። ነጭ ሽንኩርትና ከቁንዶ በርበሬ ከከሙን ውጪ ሌላ አይነት ቅመም አንጨምርም። መጨረሻ ላይ ብቻ ማጂ እናደርጋለን ማለት ነው። ያው እንደምታዩት በዛ አድርጌ ነው የምሰራው። ሳልሳዬን አደርጋለሁ። ቲማቲም ሳልሳውን አደርጋለሁ ጓደኞቼ። እኔ አንዴ ነው የምሰራው። እንደዚህ ቤት ጓደኞቿ ጋር ቤተሰቦቿ ጋር ምናምን ስትሄድ መችቡዝም ሆነ እንደዚህ ሪቢያን ኤሽ ብሪያኒ ዲያይ ምናምን እንደዚህ አይነት ነገር ምንሰራ ከሆነ ሰው ቤት በሄደች ቁጥር እንደዚህ ይዛ ስለምትሄድ ምግብ ምናምን በየጊዜው መስራት አልፈልግም እና አንዴ ነው ሰርቼ በእቃ ሞልቼ የማስቀምጠው ይሄን ማለት ነው። እና ባይወሰድ እንኳን እቤት ውስጥ ለብዙ ጊዜ እጠቀምበታለሁኝ። እኔ ቶሎ ቶሎ አልሰራም። አንዴ ነው ሰርቼ ፍሪጅ የማስቀምጠው። እናንተም ቤተሰብ ቤት ከሆነ ያላችሁት፣ ልጆች የሚበዛባችሁ ከሆነ፣ ስራ የሚበዛባችሁ ከሆነ ይሄ ምንም አይሆንም ፍሪጅ ውስጥ ቢቀመጥ ማለት ነው። እየቀነሳችሁ እንዳይበላሽባችሁ በጥንቃቄ በንጽህና ከድናችሁ ማስቀመጥ ነው። በእጅ እንዳይነካካ ምናምን ብቻ እንደዚህ የተራረፈ ነገር ከሆነ በሌላ እቃ እየገለባበጣችሁ ማስቀመጥ ትችላላችሁ ጓደኞቼ። እኔ እንደዛ ነው የማደርገው። ሰው እየደጋገመ እንዲነግረኝ አልፈልግም። አንድን ስራ ስሰራ አንዴ እንዲነገረኝ ነው የምፈልገው። አንዴ በደንብ እንዲያስረዱኝ ነው የምፈልገው። ከዛ ውጪ እየደጋገሙ ሲያስረዱኝ ራሱ ስልችት ነው የሚለኝ። እና ይሄን ይመስላል ጓደኞቼ። ያው እንደምትመለከቱት ቲማቲም ሳልሳይን አድርጌያለሁ። አንድ በአንድ ሁሉንም አድርጌ እንደዚህ ትንሽ አቁላላውና ከዛ የፈጨሁትን ቲማቲም ጨምረዋለሁ ማለት ነው። ቲማቲሜን ያኔ የፈጨሁትኝ ያው ሽንኩርቱን የጠበስኩትን ሽንኩርት እዛው ውስጡ አድርጌ ነው። ሽንኩርቴን ትንሽ ቡኒ ብራውን እስኪሆን ድረስ ጠበስኩትኝና በዘይት ቲማቲም የከተፍኩት ቲማቲም ላይ አረኩትኝ። በጠበስኩበት ሽንኩርት ደግሞ ይሄን እያቁላላሁበት ነው ማለት ነው። የራሱን taste እንዲይዝ ማለት ነው። ሌላ አዲስ ዘይት መጨመር አያስፈልግም። ሽንኩርት በጠበሳችሁበት እንደዚህ ማቁላላት ትችላላችሁ። ያው እንደምታዩት ይሄ ነው ሽንኩርቴና ቲማቲሙ የፈጨሁት ማለት ነው። እንትናችሁ ካልሞላባችሁ ይሄን ቲማቲም ሳልሳውንም አንድ ላይ ውስጡ አርጋችሁ አንድ ላይ መፍጨት ትችላላችሁ ከፈለጋችሁ። አይ ካላችሁም እንደዚህ ፈጭታችሁ መጨመር ትችላላችሁ ማለት ነው። ይህን ይመስላል ጓደኞቼ፣ በደንብ ተቀላቅሎልኛል። በጣም ደስ የሚል ሽታ ነው ያለው። ይሄ ከሙን በጣም ነው ምግብ የሚያጣፍጠው። እኔ ምንም አይነት ምግብ ብሰራ ያለ ከሙን አልሰራም። በጣም ነው ከሙን የምወደው። ከሙንና black pepper በጣም ነው የምወደው። እና ደግሞ ይሄ ካሪ በጣም ወሳኝ ነው። ምግብ ስትሰሩ ወሳኝ የተባሉ ቅመሞች እነሱ ናቸው ጓደኞቼ። ይኸውላችሁ እንደምትመለከቱት ሩዜ በዚህ መልኩ እየበሰለ ነው። በጣም ቆንጆ ነው። አልተያያዘም። ውሃውን በደንብ አልመጠጠም ገና። እንደዚህ በሹካ check አርጋችሁ ካረጋችሁ በኋላ ከስር ላይ በሁለቱም በኩል አይታችሁ ቀረት ይለዋል ሩዙ። ትንሽ ውሃም አለው፣ መብሰል ትንሽ ቀረት ስለሚለው ጋዜን እስከ መጨረሻው ቀንስና ሀዲደ አረግበታለሁ ማለት ነው። ሀዲደ የእሳት መከላከያው ማለት ነው። ሳያር ምንም ሳይሆን ቀስ ብሎ እስከማቀርብበት ሰዓት ድረስ ይቆያል ማለት ነው። ያው ለማቀርብበት ሰዓት ስለደረሰ ቢያንስ ለአንድ ለ30 ደቂቃ እና ለ40 ደቂቃ ይቆያል እዚሁ ላይ እንዳለ ማለት ነው ጓደኞቼ። ይሄን አድርጌ ጋዜን እስከ መጨረሻው ቀንሳለሁ ማለት ነው። እንደዚህ አድርጋችሁ ስሩ። በጣም ቆንጆና ቀላል ነው። ከዛ ጋዛችሁን ቅንስ አድርጋችሁ ታስቀምጣላችሁ። ቢቀረው እንኳን በ30 እና በ40 ደቂቃ ውስጥ በእንፋሎቱ በደንብ ይበስላል ማለት ነው። ጥምዝዝ ያለና ቆንጆ ሩዝ ይሆንላችኋል።
እሺ ጓደኞቼ፣ እና ይኸው እዚህ ጋር እንደምታዩት ደግሞ ያሳየኋችሁ ደቁሴ በዚህ መልኩ ደርሷል፣ ተቁላልቷል ማለት ነው። ውሃ ከልስበታለሁ። ይህንም ውሃ ከልስና ያው እንደምታዩት ማጂን ጨመርኩኝ። መጨረሻ ላይ ጨምራለሁ ብያችሁ አልነበረ? ማጂን ጨመርኩኝ። ከዛ ውሃዬን አደርጋለሁ። ውሃውን አድርጌ ለ30 ደቂቃ አንተከትከዋለሁ ማለት ነው። ለ30 ደቂቃ ይበስላል። በደንብ ወፍራም መሆን የለበትም። እሺ ጓደኞቼ፣ ልክ እንደ ሶስ አይነት ነው። ሶስ ማለት የጠርሙሶቹ አሁን ሶሶች አሉ አይደል? እንደዛ አይነት ቀጠን ያለ ሆኖ ብቻ አሪፍ፣ በጣም ውሃ ያልሆነ፣ ብቻ ሊበላ የሚችል አይነት፣ እንደ መኮረኒ ስጎ ምናምን ሳይሆን፣ ያው ታውቁት ይሆናል ብዬ አስባለሁ። ታውቁታላችሁ፣ አብዛኞቻችሁ አረብ ሀገር ያላችሁ እንኳን ታውቃላችሁ ብዬ አስባለሁ። እና በዚህ መልኩ አደርገዋለሁ። ከዛ 30 ደቂቃ ሲንተከተክ ለድለድ ብሎ አሪፍ ይሆንልኛል ማለት ነው። ትወዱታላችሁ። በጣም ቀላልና ፈጣን ነው። ያው የአረብ ሀገር ስራ ምንም አቁላሉኝ እሹኝ እንትን በሉኝ አይልም። ብቻ ጥንቃቄ ነው የሚፈልገው። ይሄን ይመስላል ጓደኞቼ። እንደዚህ እንዳለ ትንሽ ተክተክ ሲልልኝ፣ ተክተክ ማለት ሲጀምር ያው ሩዜም ይሄን ይመስላል። ሽታው አሪፍ ነው። ይሄኛውም ተክተክ ማለት ሲጀምር ጋዜን ቀነስ አድርጌ ከድነዋለሁ ማለት ነው። እንዳልኳችሁ ለ30 ደቂቃ እስኪሆነው ድረስ ጋዙን ቀነስ አድርጌ ከድኜ አበስለዋለሁ ማለት ነው። ነገራችን ላይ ስራችሁን እንዳትረሱ ጓደኞቼ፣ like አድርጉ፣ like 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 አድርጉ፣ አበረታቱኝ። Subscribe አድርጉ፣ share አድርጉ፣ ለጓደኞቻችሁ አጋሯቸው እና ሀሳብ አስተያየታችሁንም share አድርጉኝ። አመሰግናለሁ ጓደኞቼ።